ደቂቀ ሰላም ወፍቅር ወአርድእተ ክርስቶስ አንትሙ። ደቂቀ ሰላም ወፍቅር ወአርድእተ ክርስቶስ አንትሙ። ትግሁ እስከ ይትፌጸም ተስፋሁ፣ ትግሁ እስከ ይትፌጸም ተስፋሁ፣ ትግሁ እስከ ይትፌጸም ተስፋሁ።
በስመ አብ ወወልድ ወመንፈስ ቅዱስ። ወንድሞች እህቶች፣ የእግዚአብሔር ቤተሰቦች እንደምን ዋላችሁ? ያዋለን ያስመሸን እስከዚህ ሰዓት ያደረሰን የሕይወት ባለቤት የምስጢር ባለቤት የአባቶቻችን አምላክ ልዑለ ባሕርይ እግዚአብሔር ስላደረገው ነገር ሁሉ ቅዱስ ስሙ ለዘላለም ይክበር ይመስገን፣ ይክበር ይመስገን፣ ይክበር ይመስገን። አጠር አድርገን የምንማርበት ርዕስ ሰላምኑ በሉ እስኪ። ሰላም ላይ ኑን ጨምሩባት። ሰላም ነው ማለት ነው። ወደ ግዕዝ ሲመለስ ሰላም ነው ሲባል ምን ማለት ነው? በአሁኑ ጊዜ የተለመደ ሰላምታ ነው አይደል? ሰላም ነው ይባላል። ምን ማለት ነው? እኔ ራሴ አሁን እንደው ሰው ስለተግባባበት መልስ እሰጣለሁ እንጂ አይገባኝም ለራሴ። ሰላም ነው ጥያቄ ነው ሰላምታ ነው በራሱ? እስኪ ንገሩ ወንዶች ንገሩኝ እስኪ መልሱ ምንድን ነው? ንገሪ በእውነት እስኪ እንወያይበት ነገር። በመጀመሪያ ሰላም ነው ልክ ነው ጥያቄ ነው አይደለም? መልሱ ምንድን ነው መሆን ያለበት? አቤት እውነት ሰላም ነው። በጣም ይሄ ነው የሚያወያይ። አሁን ለመወያየት የፈለግነው ይሄንን ነው። ሰላም ነው ሲባል መልሱ ምንድን ነው? አዎ ነው የምንለው አይደለ? ግን እውነት ሰላም ነው ወይ? ሰላም የሚባለው ምንድን ነው? በመጀመሪያ ሰላም ቢባል እሺ፣ ሰላም ነው ሲባል የሚጠይቀውም ለነገሩ የሚጠይቀውም ሰውዬ መልስ ሰላም ነው ብትሉትም ዋጋ የለውም፣ አይደለም ብትሉትም ዋጋ የለውም። ሁለቱም ጥቅም የለውም። እንደው ለጠቅላላው አንዳንድ ጊዜ እንዲሁ ሰላምታ ቁጭ ብዬ ስመራመር እኔ ይገርመኛል። ሰላምታ አሁን ይሄ ሰውዬ ሰላም ነው ብሎ ጠየቀ፣ አይደለም ብሎ ምን ያደርጋል? ደህና ዋል እኮ ነው የሚለው። ምንም ሰላም ነው ብሎ አለም ቢባል ሰላም የለም ምን ለውጥ አያመጣም። ስለዚህ ሰላም ነው ሲባል መልሱ አዎን ነው አዎን ነው እንላለን። ግን በትክክል ሰላም ነው ወይ? ሰላምስ የሚባለው ምን ሲሆን ነው? አንድ ሰው ይሄ ላይ መነጋገር አለበት። በመጀመሪያ ደረጃ ሰላም ነውን የሚለው የመጽሐፍ ቅዱስ ሐሳብ የኛ ሐሳብ አሁን የመጣ ሰላምታም አይደለም፣ አሁን የመጣ ቋንቋም አይደለም። እኛ ለውጠን ለዚህ ለሰላምታ አደረግነው እንጂ መጀመሪያ ሲነገር ቋንቋ ለሰላምታ አይደለም። ሰላም ነውን ነው የሚለው እንትኑ ሐሳቡ። ግዕዙ ምንድን ነው ያልኳችሁ? አቤት ሰላምኑ ኑ በግዕዝ ቋንቋ የጥያቄ ምልክት ናት። በእንግሊዝኛ ምንድን ነው የጥያቄ ምልክት? አይ ጥያቄ የሚለው እሱን አይደለም። ኧረ ቃለ ጥያቄ ማለት እንትን ነው። Do you have ምናምን ምን ማለት ነው? Do you have ምናምን እንላለን አይደል? ምን መጠየቂያ ነው አይደል? እንደዛ ማለታችን ነው። እንግሊዝኛውን ሳበላሽ ይቅርታ አድርጉልኝ። አምላከ ፈረንጅ ይቅር ይበለኝ። ሰላም ነውን ሲባል አዎ ነው ብለናል። በትክክል ሰላም የሚባለው ምንድነው? በዝርዝር እንደው በተመጠኑ ደቂቃዎች እናየዋለን። ይህ ቃል የሚገኘው በመጀመሪያ ደረጃ በመጽሐፈ ነገሥት ካልዕ ምዕራፍ 9 ሙሉ ታሪኩን ስታነቡ በዛ ውስጥ ታገኙታላችሁ። በአጭሩ ታሪኩን ለመናገር ያህል ኤልዛቤልን መቼም በታሪክ ታውቋታላችሁ አይደል? በመጽሐፍ ቅዱስ በሐዲስ ኪዳን ሁሉ ለክፋት ምሳሌ ሆና ተጠቅሳ እናገኛታለን። ዮሐንስ በራእዩ ምዕራፍ 2 መጨረሻው ላይ ጽፏታል። በሌላም ቦታ በብዙ ቦታ ለኃጢአት ምሳሌ፣ ለአመፀኞች ሰዎች፣ ለእምቢተኞች ሰዎች፣ ኃጢአት ለማይሰለቻቸው ሰዎች፣ ንስሐ ለማይገቡ ሰዎች፣ ለአመፀኞች ሰዎች ጥቅሱን ታቀርባለች በሐዲስ ኪዳን። ኤልዛቤል ባሏ አክዓብ ይባላል። አክዓብ የእስራኤል ንጉስ ነው። ኤልዛቤል ንግስቲቱ ናት። አክዓብ ንጉሱ ነው። እና ታሪኩን እንደምታውቁት አክዓብ ቤተ መንግስት አጠገብ ናቡቴ የሚባለው ድሃ የወይን እርሻ ነበረው ይላል መጽሐፍ ቅዱስ። የወይኑ እርሻ ለአክዓብ ቤተ መንግስት ቅርብ ነበረ። አክዓብ ናቡቴ ጋር ሄዶ እባክህ ይሄ የወይን ቦታ ይሄ መሬት ለቤተ መንግስት ቅርብ ነው። ስለዚህ አንደኛ ዋጋውን ከፈለክ ዋጋውን ልክፈልህ፣ ዋጋውን ካልፈለክ ደግሞ ለዚህ ምትክ ቦታ ልስጥ ብሎ ጠየቀው ይላል መጽሐፍ ቅዱስ።
ናቡቴ ግን አልፈልግም፣ ይሄ ከእናቴ ከአባቴ ያገኘሁት አጽመ ርስቴ ውርሴ ነው፣ የእናቴ አባቴ ማስታወሻ ነው፣ አልሰጥም አለ። እንደውም በእውነቱ በአሁኑ ዘመን ስንለካው እኔ አክዓብ ዲሞክራሲያዊ መሪ ነው ማለት ይቻላል። እውነት በጣም አሁን አሁን እያደነቅኩት መጣሁ። ንጉስ ነው ወይ መሬቱን ልቀቅልኝ፣ ልዋጩን ልስጥ፣ ወይ ዋጋውን ልክፈል ነው ያለው አይደል? ጥሩ መሪ አይደለም? በጣም ልባም መሪ ነው። የአፍሪካ መሪ ቢሆን ለሰውየው ሁሉ ላይነገረው ይችላል። ሳያውቀው ለቆ ያገኘዋል። እንደዚህ እንደበለጸገው ዓለም ማለት ነው። የአክዓብ ጥሩ መሪ ነው እና አይሆንም አለው፣ አልፈልግም አለው። አክዓብ ተበሳጭቶ ገብቶ ጥቅልል ብሎ ተኛ ነው። እንግዲህ ንጉስ ነው፣ ልብ አድርጉ። የዛሬ 3500 ዓመት የነበረ ንጉስ ነው። በጠመንጃ መምታት ይቻል ነበር፣ ናቡቴን ማስወገድ ይቻል ነበረ፣ ግን አላደረገውም። አይሆንም ሲለው ገብቶ ጥቅልል ብሎ ተኛ ይላል። በኋላ ኤልዛቤል ከውጭ ስትመጣ አክዓብ ተኝቷል። ምን ሆነህ ተኝተሃል? ተበሳጭቼ ተናድጄ። ምን ሆነህ? ናቡቴ የወይን ቦታህን ወይ ሽጥልኝ ወይ ልዋጩን ልስጥህ ብለው እምቢ አለኝ አለ። በጣም አመፀኛ፣ እምቢተኛ፣ ተንኮለኛ፣ ክፉ ሴት ስለነበረች አንተ የእስራኤል ንጉሥ ነህ ብለህ ትናገራለህ፣ አንተ ወንድ ነህ። አንዳንድ ሴቶች ሰው ለማጣላት ሲፈልጉ መቆስቆስ ይችላሉ፣ ታውቁታላችሁ። ሴት የላከው ሴት የላከው ሞት አይፈራም። ትልልቅ ችግሮች በመጽሐፍ ቅዱስ ከሴቶች ጋር የተያያዙ ናቸው፣ ታውቃላችሁ። በጣም ከባድ። አዳም ከገነት የተባረረው በሔዋን ምክንያት ነው። ሶምሶን ያንን ጸጋውን አጥቶ ጸጉሩን ተላጭቶ ሁለት ዓይኑ በጉጠት ወጥቶ አጥፍቶ የማጥፋት ደረጃ እስኪደርስ የደረሰው በሴት አማካኝነት ነው። ቃየልና አቤል የተጋደሉት በሴት አማካኝነት ነው። አብዛኞቹ በብሉይ ኪዳን የነበሩ ወንዶች በሚስቶቻቸው ምክር ገደል የገቡ ናቸው። እንዲሁ ደግሞ በባሎቻቸው ገደል የገቡ ሴቶችም አሉ በመሰረቱ። ነገር ግን በብዛት ብዙ ወንዶች ብዙውን ነገር ተቋቁሞ ሰሎሞን ያንን ጸጋውን ያንን ክብሩን ያጣው በሴት አማካኝነት ነው። እንዲያውም በኋላ እሱ መቼም በሴት ስለሚደርስ አደጋ ከሰሎሞን ለምስክር ሊሆን የሚችል የለም። መጨረሻ ላይ ተናግሯል። ከንቱ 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 ሁሉ የከንቱ ከንቱ ነው ብሎ ተናገረ። ምክንያቱም ከእግዚአብሔር የለዩት ደግሞ ሰሎሞን ያስገባቸው ያንጋጋቸው ሴቶች ጣዖት አምላኪዎች፣ የተለያየ ሀገር ባህል ያላቸው የተለያየ አይነት ጣዖት የሚያመልኩ ሴቶች ነበር ወደ ቤተ መንግስት ያገባው። እነዛ ሴቶች ወደ ቤተ መንግስት ሲገቡ ጣዖታቸውን አዝለው ገቡ። በጣዖቱ ታዝሎ ሰይጣን ገባ። እግዚአብሔር ከዛ ቤት ወጣ። የሰሎሞን ቤተ መንግስት ሰላም የሰፈነበት ጸጥታ የሰፈነበት ያ ገናናና ታላቅ ቤተ መንግስት የሰይጣን መናኸሪያ፣ የጣዖት መጫወቻ፣ የሴቶች መናኸሪያ ሆነ። ሰሎሞን ከእግዚአብሔር ተገነጠለ፣ ከእግዚአብሔር ተለየ። ስለዚህ ኤልዛቤል ምንድን ነው ያለችው? ተነስ፣ ምሳ ፊትህን ታጠብ፣ ምሳህን ብላ፣ ነገ የናቡቴን እርሻ በእጅህ አስገባልሃለሁ አለችው። ልብ አድርጉ። በመጀመሪያ አካባቢ የሰራው ስራ ጥሩ ነው መጥፎ ነው? ጥሩ ነበር አይደል? ትክክለኛ ስራ ነበር የሰራው። ሚስቲቱ ግን አጣመመችው። አንዳንድ ጊዜ ባልና ሚስት ከአንድ ምን ይቀዳሉ ነው የሚባለው? ከአንድ ምንጭ ነበረ። ምንጭና ባህር ይለያያል። ባህር ሰፊ ነው። ምንጭ ግን ከአንድ ቦታ የምትመነጭ ማለት ይቺ ፈውስነት የህይወትነት ያላት ማለት ነው። በአሁኑ ጊዜ ግን እንደው አንዷ ከአንዱ ባህር አንዷ ከአንዱ ባህር ተቀርተው እንዲሁ ሳይጣጣሙ እንደተበጣበጡ አውሎ ነፋስና ወጀብ እየተነሳ መርከባቸው እየሰጠ ብዙ ትዳሮች ሲበጠበጡ እንመለከታለን። እና ኤልዛቤል እንዲህ አድርጋ አስነሳችው ካልጋው ላይ። ጠዋት ግን እሷ ተነስታ በንጉሱ ማህተም ደብዳቤ ጻፈች። ወደ ሀገሩ ባለስልጣኖች ጻፈችና ናቡቴ ንጉሱን አዋርዷል፣ ግራችሁ ግደሉ። ልብ አድርጉ። በኋላ ተነስ ደብዳቤው ተጻፉ። እውነት ነው ናቡቴ ንጉሱን ሲያዋርድ እግዚአብሔርን ሲሳደብ ሰምተነዋል። ያልሰሙትን ተናገሩ። ምክንያቱም አንደኛ ኃይል አለ ከበስተጀርባ ከጉልበት አለ፣ ሁለተኛ ደግሞ የእንጀራ ጉዳይ ነው፣ አያድርስ ነው። መቼም አንዳንድ ጊዜ አብዛኞቻችን ኃጢአታችን ተደብቆ ያለው ስልጣን ስላጣን ጥሩ ሰው መስለን የምንታየው አቅም ስላጣን፣ አቅም ስናገኝ የሚገለጥ የተደበቀ ክፋት ነው በእያንዳንዱ ሰው ውስጥ። አሁን እዚህ ውስጥ ያለ በድንገት ሚሊዮነር ብትሆኑ የተደበቀ ኃጢአታችሁ ይወጣል። ድህነት አፍኖ የያዘው ኃጢአት ለብዙ ቦታ፣ አቅም ማጣት አፍኖ የያዘው ኃጢአት ለብዙ ቦታ። ከዚያ በኋላ ሰዎቹ ቁሞ መሰከሩ። ናቡቴ ቁሞ ተፈረደበት። በድንጋይ ተወግሮ ተቀጥቅጦ በገዛ የወይኑ ቦታ ልቀን ስጋውን ወፎች በሉት፣ ሌሊት አራዊት በሉት፣ ደሙ ፈሰሰ። በጣም የሚገርመው ነገር ግን የናቡቴ አምላክ ከሰማይ ሆኖ ሲመለከት ነበር ይላል። ኤልያስ ጋር ሄዶ ኤልያስ አክዓብ በኤልዛቤል ምክር ተነድቶ ናቡቴን እንደዛ አድርጎ አስገደለው፣ ሂድና ትንቢት ተናገርበታል። ኤልያስ ሂዶ አክዓብን አንተ በሚስት ምክር ተነድተህ ይሄን ድሃ ስላስገደል ደሙ ስለፈሰሰ ስጋውን ቀን አዕዋፍ ሌሊት አራዊት ስለበሉት እግዚአብሔር አንተንም እንዲሁ ባልታሰበ ሞት ትሞታለህ። ወይትሐጸባ ዘማት በደምከ ጋለሞቶች በደም ይታጠቡበታል።
ኤልዛቤልን አንቺ ይሄን ክፋት አድርገሽዋል፣ አንቺ እንዲህ እንዳደረግሽ ሁሉ ያንቺንም ስጋ ውሾች ይከፋፈሉ ይበሉታል ተናገረ። ማን የተናገረው? ማን የተናገረው? በኤልያስ አድሮ የሚናገረው ማን ነው? እግዚአብሔር ነው። እግዚአብሔር ይዋሻል አይዋሽም። እግዚአብሔር የተናገረውን ያደርጋል። ምክንያቱም እግዚአብሔር የሚናገረው በመገፋት አይደለም፣ ወይም ደግሞ በስሜት አይደለም፣ በመጠጥ ተገፍቶ አይደለም፣ በሰዎች ተገፋፍቶ አይደለም። እግዚአብሔር ይናገራል፣ የተናገረውን ያደርጋል። ከዚያ በኋላ አክዓብም ኤልዛቤልም በቤተ መንግስታቸው እያሉ አክዓብ ሞተ፣ ጦር ሜዳ ሞተ። በሰረገላው ላይ ደሙ ፈሰሰ። የአክዓብ ደም የፈሰሰበትን ሰረገላ ወንዝ ሂደው አጠቡት። በዛ በወንዙ እሱ በታጠበበት ወንዝ ሴቶች ሴተኛ አዳሪዎች ሄደው ታጠቡበት። እግዚአብሔር የተናገረው ትንቢት ተፈጸመ። የማን ቀረ? የማን ቀረ? የኤልዛቤል ቀረ። ኤልዛቤል ላይ ደግሞ እግዚአብሔር እዩ የሚባል ሰው አስነሳ። እዩ የሚባል ሰው ካልታሰበ ቦታ፣ ካልተጠረጠረ ቦታ፣ ከድሃው ማህበረሰብ፣ ከዝቅተኛው ማህበረሰብ ኤልሳን ሂዶ ሂድና እዩን ቅብኦ ወአንግሦ ላዕለ እስራኤል፣ ሂድና ቀብተህ በእስራኤል ላይ አንግሰው ብሎ ወደ እዩ ሄደ። እዩ ማለት የንጉስነት ዘር የሌለው ተራ ድሃ ቁጥር የማይገባ ሰው ነበር። እግዚአብሔር ለመበቀል ሲፈልግ በትንሽ ነገር መበቀል ይፈልጋል። በኖህ ጊዜ የነበሩት ሰዎች አይታቸዋል። እግዚአብሔር በኖህ ጊዜ የነበሩት ሰዎች ለማጥፋት እግዚአብሔር ቦምብ አላፈነዳ፣ ሚሳኤል አላስወነጨፈ፣ የሚጠጡት ውሃ ፈልቶ ነው የወረደባቸው። ሰዶምና ገሞራ ለመቅጣት እግዚአብሔር ቦምብ አላፈነዳም። የሚበሉ እንጀራ እየጋገሩ ንፍሮ እየቀቀሉ ሲጠቀሙበት የነበረው እሳት፣ ከብርድ ሲከላከሉበት የነበረው እሳት በዛ ብሎ ወርዶ አቃጠላል። የፈርዖን መንግስት የተገለበጠው በቁንጫና በተኋን በቅማልና በውሻ ዝንብ ነው። ታውቃላችሁ። በብዙ ነገር አልተገለበጠ። እግዚአብሔር ሊቀጣ ከፈለገ አጠገባችን ያሉትን ነገሮች መበቀያ ሊያደርጋቸው ይችላል። ከዚያ በኋላ እዩን አነገሰው። እዩ ሰራዊት መረጠ። እየሰማችሁ ነው አላችሁ? እዩ ሰራዊት መረጠ፣ ወታደር መረጠ። ሰራዊቱን አስከትሎ ወታደሩን እየመራ ወደ ኤልዛቤል ቤተ መንግስት ገሰገሰ። አሁን የእግዚአብሔር የፍርድ ጊዜ የበቀል ጊዜ እየደረሰ ነው ማለት ነው። ከዚያ በኋላ ቤተ መንግስት እንግዲህ ዋይት ሀውስ እንዴት እንደሚጠበቅ አላውቅም። የኛ ሀገር ቤተ መንግስት የሚጠበቅበት ማማ ታውቃላችሁ? ወታደር ላይ ሆኖ ዙሪያውን የሚከታተልበት ታውቃላችሁ? ወታደሮቹ ላይ ሆነው ዙሪያውን ይቆጣጠራሉ። በብሉይ ኪዳን ደግሞ ቤተ መንግስቱ አካባቢ ማይፈድ የሚባላል ማማ ይሰራ፣ ረጅም ማማ ይሰራና ሰውየው እዛ እማማው ላይ ሆኖ በአራቱ ማዕዘን እየተመለከተ ጠበቅ ያደርጋል። እማማው ላይ ሆኖ ማለት ነው። ከዚያ በኋላ እማማው ላይ የሚጠብቀው ሰውዬ ሲጤስ አየ ማለት ነው። ከዛ በኋላ ለቤተ መንግስቱ መረጃ ሰጠ። ኧረ ከርቀት ይላክ ተባለ። ከዛ በኋላ ፈረሰኛ ተመርጦ ሂድና አጣርተና ብሎ ፈረሱን ሸምጦ ሰላም ነውን ብሎ ጠየቀው። ልብ አድርጉ፣ የትምህርታችን ርዕስ ምንድን ነው? ነውን አለ። አንተ ከሰላም ጋር ምን አለ? ና ተከተለኛልና ተላክ ነው ሰውዬ ራሱ ከሚመጡ ሰዎች ጋር ተከትሎ አጃቢ ሆኗል። አሁንም እየመጡ ነው። መጣጥህ ለሰላም ነውን? ሰላም ነውን አለ። ቅድም ሰላም ነው ሲባል ሰላም ጋር ምን አለ ነው ያለው። ከሰላም ምን የት የምታውቀው ሰላም ነው? ሰላም ና ተከተለኛል። ከኋላ ተከተሉ። መጨረሻ ላይ የኤልዛቤል ልጅ የአክዓብ ልጅ ኢዮራም የሚባለው ሁሉም እየተከተሉ እየተማረኩ ሲቀሩ የቁርጥ ቀን የተባሉ ልጅ በፈረስ መጣ ተላከ። እዩ ሰላም ነውን ብሎ ጠየቀ። እዚህ ላይ ቁም ነገሩን ያዙልኝ። ማን የተላከው? አሁን ማን የተላከው? የኤልዛቤል ልጅ። መጀመሪያ ሁለት ወታደሮች ተላኩ፣ ተማረኩ። አሁን ልጇ ተላከ። እዩ ሰላም ነውን? አሁን የተናገረው ቋንቋ የተለየ ነው። የእናትህ ሟርትና መተት የእናትህ ኃጢአት እያለ ምን ሰላም አለ አለና በቀል ተጀመረ። ተኩሶ ሳምባውን መጥቶ ገደለ። ማን በቀል ጀመረ? ስራ ማን ጀመረ? በእዩ አማካኝነት ስራ እየሰራ ያለው ማን ነው? ኤልያስ የተናገረው ትዝ ይላችኋል። ያ ትንቢት ሊፈጸም ነው። የእናትህ ሟርትና መተት እያለ ምን ሰላም አለ? እንግዲህ ሰላም ነው ሲባል እኛ ምንድነው የምንለው? አዎ ነው የምንለው አይደለ? እዩ ግን አዎ ነው ያለው አላለም። ምክንያቱም ሰላም የለም። ሰላም በሌለበት ሰላም ሊኖር አይችልም። ከዚያ በኋላ የእናትህ ሟርትና መተት እያለ፣ የእናትህ ግልሙትና እያለ፣ የእናትህ ክፋት እያለ፣ የእናትህ ኃጢአት እያለ ምን ሰላም አለ አለና ተኩሶ ገደለው። ውሰድና ቅበሩት አለ፣ አስቀበሩ። ከዛ ወደ ቤተ መንግስት ገሰገሰ። ኤልዛቤል እጅግ አመፀኛ አመንዝራ ሴት ስለነበረች በርቀት እዩ ሲመጣ አይታ ተኳኩላ ፀጉሯን አሳምራ ፀጉሯን አበጥራ ልብሰ መንግስቷን ለብሳ ከቤተ ከላይ ከፎቅ ሆና ትመለከተው ነበር። እንግዲህ በእይታ ለመማረክ ማለት ነው። ከዛ በኋላ ቁልቁል ከእሷ ጋር የነበሩ ወታደሮች አጃቢዎቿ የእዩን እውነት አይተውታል። ቁልቁል ስትመለከት ዝም ብላችሁ ታዩኛላችሁ፣ አሽቀንጥሩና ጣሏት።
ከቤተ መንግስቱ አሽቀንጥረው ሲወረውሯት በአናቷ ተፈጠፈጠች፣ ደሟ በፈረሶች መጋለቢያ ተረጨ ነው። ከዛ እዩ ወደ ቤተ መንግስት ገባ። ጠዋት ሲነጋ ሂዳችሁ ምንም ቢሆን የንጉሥ ዘር ናትና ሂዳችሁ ቅበሯት ብሎ መልእክተኛ ሲልክ ማንን? ኤልዛቤልን ሂዱና ቅበሯት ብሎ መልእክተኞች ሊቀብሯት ሲመጡ ዘንበለ ረሃብ ይሄ የተገኘው ይሄ መዳፏና ቁርጭምጭሚቷ ብቻ ነው። ሌላውን ውሻና ጅብ ተቀረማምቶ ጨርሶታል። ማን ተናግሮ ነበር? አክዓብ ቅድም በድንጋይ ተወግሮ ሲሞት ቀን ወፎች ሌሊት አራዊት ሲበሉት የተቆረቆረለት ነበረ? ያሰበለት ነበረ? ኧረ ወንጀል እየተሰራ ነው ብሎ ያመፀ ሰው ያጉረመረመ ሰው ነበረ? አልነበረም። ሰው ዝም ቢል ግን እግዚአብሔር ከሰማይ ዝም አላለ፣ ተበቀለ። ኤልዛቤል በዚህ ምክንያት ሞተች፣ በዚህ ምክንያት ተቀበረች። ስለዚህ የትምህርታችን ዋና ሐሳብ ምንድን ነው? ሰላም ነውን ሲባል እዩ የተናገረው መልስ ነው። የእናትህ ግልሙትና፣ የእናትህ ሟርት፣ የእናትህ ኃጢአትና ርኩሰት እያለ እንዴት ሰላም ሊሆን ይችላል ነው ያለው። እንግዲህ ሰላም ነው ስትባሉ መልሳችሁን እናንተ ታውቁታላችሁ። ግን ሰላም ነው ሲባል ምን አይነት ሰላም? ሰላም የሚባለውስ ምንድን ነው? ኢየሱስ ክርስቶስ በዮሐንስ ወንጌል ምዕራፍ 14 ከቁጥር 20 ጀምሮ ስታነቡት ሰላሜ እሁበክሙ፣ ሰላሜን እሰጣችኋለሁ፣ ወሰላመ ዚአየ አሐድግ ለክሙ፣ ሰላሜን እተውላችኋለሁ፣ እኔ የምሰጠው ሰላም ዓለም እንደሚሰጠው አይደለም። ዓለም ሰላም የሚለውና እግዚአብሔር ሰላም የሚለው ይለያያል። ዓለም ሰላም የሚለው የእሱ ጥቅም እስከተከበረ ድረስ ነው። የእሱ መንግስት እስከ ጸና ድረስ ነው። እገሌ ሞተ፣ እገሌ ቆሰለ፣ እገሌ ደማ፣ እገሌ ታሰረ፣ እገሌ ተሰደደ፣ እገሌ ተራበ፣ እገሌ ተጠማ ጉዳዩ ላይሆን ይችላል። አሜሪካ በዓለም ዙሪያ ሰላም ለማስከበር የምትደክመው የሰዎች ሰላም ስለሚያስጨንቃት ሳይሆን የራሷ ሰላም ስለሚያንገበግባት። በአማርኛ ስለሆነ እንጂ በእንግሊዝኛ አይነገርም። ይመስል ሐሜት ነው አይደል? እየሰማችሁ ነው። እውነት ሰላም የሚባለው በትንቢተ ኢሳይያስ ምዕራፍ 53 መጨረሻው ቁጥር ላይ ምን 21 ላይ ምን ይላል? ለክፉዎች ሰላም የላቸውም። አንዳንድ ጊዜ ሌባ ሰው ቤት ሂዶ በር ሰብሮ ሳጥን ሰብሮ ባለቤቶቹን ገድሎ ወርቁን ብሩን ዘርፎ ፖሊስ ሳይይዘው ሰዎቹ ሳይይዙት ተመልሶ ሲመጣ ሚስት ካለችው ምንድነው እንዴት ሆነ መጣ ስትለው ምንድነው የሚለው? በሰላም መጣሁ ነው የሚለው አይደል? እሱ በሰላም ነው የመጣው። ግን እውነት በሰላም ነው የመጣ ይሄ ሰውዬ? ሰው ገድሎ ቤት አፍርሶ ንብረት ዘርፎ እየመጣ እንዴት ሰላም ሊሆን ይችላል? ኢየሱስ ክርስቶስ ሰላሜን እሰጣችኋለሁ ሲል እኔ ሞትላችኋለሁ ማለት ነው። እሱ ቆስሎ ነው፣ እሱ ደምቶ ነው፣ እሱ መከራ ተቀብሎ ነው። ያ ሰላም ዋጋ የተከፈለበት ሰላም ነው። እጅና እግር የተገበረበት ሰላም ነው። ጎኑን ለጦር የሰጠበት ሰላም ነው። የተገረፈበት ሰላም ነው። ሙቶ የሚያድን፣ ተቀብሮ የሚያስነሳ፣ ተርቦ የሚያጠግብ፣ ተራቁቶ የሚያለብስ እውነተኛ ሰላም ይሄ ነው። ለመሆኑ ምዕመናን ሰላም ነው ስትባሉ አዎ ሰላም ነው የምትሉት ሰላም ሲባል ምንድን ነው? ንስሐ ያልገባ ሰው፣ ከእግዚአብሔር ጋር ያልታረቀ ሰው፣ ተስፋ የሚቆርጥ ሰው፣ በጭንቀት የሚኖር ሰው፣ በራሱ በቤተሰቡ በስራው ዋስትና የሌለው፣ የተረጋገጠ ሕይወት የሌለው፣ እንቅልፍ የሌለው ሰው ሰላም ነው ሲባል አዎ ማለት አለበት ምዕመናን? የለም፣ ሰላም የለም ነበር መልሱ። ግን ለማን ነው የለም የምንለው? ለየመንገደኛው ማለት የለብንም። ምን መፍትሄ ለማያመጣ እኔ ለማያበላይ ሰው ርቦኛል ብዬ አላወራም። ይህ ረሃብን ማስፋፋት ይባላል። ለሱ በመቀባጠር መድኃኒት ለማይሰጣችሁ ሰው ምን አስቀባጠራችሁ? መፍትሄ ለማያመጣ ሰው ትናንትና ነግሬያችሁ የነበራችሁ ትዝ ይላችኋል አይደል? አንዳንድ ጊዜ በሽተኛ ልንጠይቅ እኮ ስንሄድ እኮ ከበሽታው ይልቅ እኛ የምንሰጠው መረጃ የበለጠ በሽታ እኮ ይሆንበታል። እንደው ወተት ብትጠጣ፣ እንደው ጁስ ብትጠጣ፣ እንደው እንቁላል ብትጠጣ፣ ኧረ እንደው ጥብስም ጥሩ ነው ብለን እናወራለን። ግን ይህን ሰውዬ በበሽታው ላይ በሽታ ቀስቅሰን አመፅ ላይ እንጥለዋለን። ዮሐንስ አፈወርቅ የተባለው ሊቅ የሚናገር ሲላል አንተ አሮጌ ልብስ በለበሱ ቡትቶ በለበሱት መካከል ሐር ለብሰህ የምትመላለሰው፣ የወርቅ ካባ ለብሰህ የምትመላለሰው እነሱን በሽታ ላይ ለመጣል ነው ወይ? እግዚአብሔር ላይ አመፅ ለመቀስቀስ ነው ወይ? እኛ ደግሞ ጉረኞች ለበረንዳ ዳሪው 10 ክፍል ቤት እንዳለ ነው የምናወራው። ርቦት ቆሏቶ ለሚያዛጋው ሰውዬ እኛ በልተን እናገሳበታለን። ይሄ ኃጢአትን ማስፋፋት ይባላል። ሰላም የሚባለው ምን ሲሆን ነው ምዕመናን? እውነተኛው ሰላምስ ምን አይነት ነው? እውነተኛው ሰላም እግዚአብሔር ጋር የሚገኘው ሰላም ነው። እውነተኛው ሰላም በመስቀሉ የሚገኘው ሰላም ነው። መረጋጋት። ምግብ ሰላም ሊያመጣ አይችልም። ትናንትና ተነጋግረናል አይደል? ሰው እገሌ ደስተኛ ነው ስንል አሁን በየት ተለክቶ ነው ደስታው? እና አንዳንድ ጊዜ ደስታችን ራሱ መለኪያ እኮ ያስፈልገዋል። መብላት የደስታ ምንጭ ነው እንዴ? መጠጣት የደስታ ምንጭ ነው እንዴ? ሰዎች ኃጢአታቸውን ለመሸሽ ሲሉ መጠጥ ውስጥ ሊመሽጉ ይችላሉ። ሲጋራ ውስጥ ሊመሽጉ ይችላሉ። ብዙውን ጊዜ ሰዎች ብስጭት ሲሰማቸው ንዴት ሲሰማቸው ወንጀል ሲሰሩ የት ነው የሚመሽጉት? መጠጥ ቤት ይመሽጋሉ። ደስታቸውን ብስጭታቸውን ለመርሳት ሳይሆን ለማዳፈን ማለት፣ ማደንዘዣ ለመወጋት ማለት። መደንዘዣው ሲያልፍ በሽታው ይቀሰቀሳል። ጭንቀቱ የተጠጋንበት ሲያልፍ ጭንቀታችን ጨምሮ ይመጣል። ስለዚህ ምዕመናን ሰላም ያለው ህይወት እንፈልጋለን። ሰላም ያለው ትዳር እንፈልጋለን። ሰላም ያለው ኑሮ እንፈልጋለን። እውነት ነው። ሰላም ያለው ህይወት መምራት ይቻላል አይቻልም? እስኪ ይቻላል አይቻልም? ይቻላል አይቻልም? ይቻላል። የማይቻል ነገር የለም። እንዴ እንደው ምዕመናን የአብርሃምና የሳራ ትዳር እኮ እንደው ሲጠቀስ ሲታይ አሁን ብዙ ጊዜ እንደው ትዳራችሁ የአብርሃም የሳራ ይሆንላችሁ ሲባል ብዙ አሜን ነው። እኔ ደግሞ አሜን አልልም። ከነፈተናው እኮ ነው ምዕመናን። እኛ የምንፈልገው ሰላሟን ብቻ ነው። እኛ የምንፈልገው ይስሐቅን ነው። ይስሐቅ ከመወለዱ የነበረው መከራ የት ቀርቶ ነው? ከነሙሉ መከራው ነው። የአብርሃምና የሳራ ይሆንላችሁ ትዳራችሁ ሲባል ምንድነው? አብርሃምና ሳራ ትዳራቸው ውስጥ ችግር ነበረ አልነበረ? ነበረ። ጭቅጭቅ ነበረ፣ ንትርክ ነበረ፣ መከራ ነበረ፣ ልጅ አልነበረም፣ ቤት አልነበራቸውም፣ ስደተኞች ናቸው። ግን ሰላማውያን ነበሩ። ብዙ ጊዜ የሰላማችን ዋስትና ገንዘባችን ሊሆን አይችልም፣ ንብረታችን ሊሆን አይችልም፣ ስልጣናችን ሊሆን አይችልም፣ ውበታችን ሊሆን አይችልም። ምክንያቱም ዋስትና ያለው ነገር በዓለም ላይ የለም። አብርሃምና ሳራ ቤት ማን ነው የገባው? ንገሩኝ፣ ማን ነው የገባው? እውነት ያ ቤት እንደው እንደስ ለመሆኑ የአብርሃምና የሳራ ትዳር ጥሩ ትዳር ነው የተባለው በየትኛው መለኪያ? ባለሙያ መለኪያ ተለክቶ ነው? በመንፈሳዊ መለኪያ? በመንፈሳዊ መለኪያ። ባለሙያንማ መለኪያ ልጅ መውለድ፣ ቤት መስራት፣ መኪና መግዛት፣ በቃ ዋስትና፣ በቃ ይሄን ያህል ብር አለኝ፣ ይሄን ያህል ፎቅ ገንብቻለሁ፣ ካሁን በኋላ ኑሮ በቃ ተወው የኔ ነገር ተሳክቶልኛል። ፎቁ አንድ ቀን መሬት ተንቀጥቅጦ ገደል ሊገባ ይችላል። ጤንነታችን ዋስትና፣ ገንዘባችን በሆነ ጊዜ እንደ ጤዛ ሊተን ይችላል። ዋስትና ያለው መምራት የሚቻለው ማንን ይዞ ነው? እግዚአብሔርን ይዞ ነው። መላእክት ሰላም ሰላም ክብር በሰማይ ለእግዚአብሔር፣ በአርያም ክብር ለእግዚአብሔር፣ በምድርም ለሰው ልጅ ሰላም ያሉ የት ነው ያወጁት? ያን ሰላም በበረት ኢየሱስ ክርስቶስ በብርድ እየተንሰፈሰፈ ነው ሰላም ያወጁት። እውነተኛ ሰላም በተንጣለለ ቤተ መንግስት አይገኝም። በቆሻሻ በረት ነው ሰላም የተገኘ። እውነተኛ ሰላም ከከላሽ አይገኝም፣ ከመስቀል ነው የሚገኝ። እውነተኛ ሰላም ከውስኪ ብርጭቆ፣ ከድራፍት ብርጭቆ፣ ከቢራ ብርጭቆ አይገኝም። ከዛ ጭንቀት ጭምር ነው የሚገኘው ወገኖች። ከመስቀሉ ግን ሰላም ይገኛል። ምክንያቱም ለሰላማችን ደምቷል እግዚአብሔር፣ ቆስሏል እግዚአብሔር፣ መከራ ተቀብሏል እግዚአብሔር። ስለዚህ አብርሃምና ሳራ ቤት ሰላም ችግር ነበረ፣ ግን ሰላማቸውን አላጡም። ልጅ አልነበራቸው፣ ግን ደስተኞች ነበሩ። የደስታ መለኪያው ቁሳቁስ አለመሆን የምትረዱት በአብርሃምና ሳራ አማካኝነት። በአብርሃምና በሳራ ቤት እኮ ችግር ተፈጠረ ታውቃላችሁ። ሳራ ለልጅ ከመጓጓቷ የተነሳ ከመጨነቋ የተነሳ እባክህ እኔ በቤቱ ልጅ ጩበት ልጅ ልቀፍ ሂድና ከአጋር ውለድ ብላ ለአብርሃም ፈቀደችለት። አብርሃም እሷን ላለማናደድ እሷን ላለማበሳጨት የእሷን ቃል ለመፈጸም ሲል ከአጋር ወለደ። አጋር መጽነሷን ስታረጋግጥ ሳራ ላይ በእውነት አላስቀምጣት አለች፣ አበሳጨቻት። ከዚያ በኋላ ሳራ ማን ነው የተቆጣችው? ንገሩኝ። ማን ነው የተቆጣችው? አጋር ነው አይደለም። ማን ነው የተቆጣችው? አብርሃምን ነው። እኔ እንደው እዚህ ሀገር የምትኖሩ ባለትዳሮች እንደው ሚስቶቻችሁ እንዲቆጧችሁ ፕሮግራም አውጡላችሁ ውስጥ ይቆጧችሁ። ምክንያቱም እማን ላይ ይቆጡ? እኔ እኮ በጣም ግራ ገባኝ። አሁን እዛ ዙሪያው ጥቁር ነው፣ Spanish ነው፣ ቻይና ነው። እማን ለመበሳጨት ራሱ ሰው እኮ የለም። እኔ ማርያምን እውነቴን እኮ ነው የምላቸው። እንደ ወንዶቹ ሚስቶቻችሁ ሲበሳጩ ተሸከሟል ቦታ ስላጡት። አገር ቤት እኮ ቢሆን አንተ ብታበሳጨት አንዱ ቤተክርስቲያን አልቅሳ ትመጣለች ወይ አጎቷ አክስቷ ጋር ትሄድ። እዚህ የት ይኬዳል? ዙሪያውን የሚያፈጣው ፎቅ ነው፣ አስፋልት ነው። ለማልቀስ እንኳን አይመችም። ፈረንጅ ደግሞ አብድሃል ነው፣ ሐኪም ፖሊስ ነው የሚጠራው። አሁን ብታለቅሱ መንገድ ላይ በእውነት 911 ያላችሁ ቢደውልስ ምን ዋስትና አለው? ስለዚህ ሚስቶቻቸው ሲቆጧቸው ተሸክሟል። አሁን ይገርማቸዋል። አጋር ጋር እንዲተኛ የፈቀደው ማን ነው? ማን ነው የፈቀደው? እንደገና መልሳ እየተቆጣች ያለችው ማን ነው? ሳራ። የት ማንን ትቆጣች ይቺ ሴት? የት ትሂድ? የት ትድረስ? እንዴ በተክሊል የተጋባችሁ ሰዎች እኮ የተጋባ ሰዎች እኮ የምንፈጽመው ቃል ኪዳን ትዝ ይላችሁ እንደሆነ በሕማሟ በጤንነቷ አልለያትም አይደል የሚለው? ሰነፈች ደረቀች ብዬ አልፈታትም እኮ ነው የሚለው አይደል? በመከራዋ ብትታመም ጤነኛ ብትሆን መከራ ቢደርስባት ከጎኗ ነኝ ብሎ ቃል ኪዳን የሚገባው አይደል? ግን የኛ ችግሩ ምንድነው? አንደኛ ስናጠና ራሱ የተወላገደ አጠና ነው የምናጠናው። እኔ እንደው ባለፈው እየተናገርኩ ነው። አሁን አሁን አጠናናችን ራሱ መልሶ ቢጠና እንደው አጠናናችን ራሱ ልክ አይደለም። ምኑ ነው የምናጠናው? እኔ አንዳንድ ጊዜ እህቶቻችን አታውቁበትም። ሰውየውን የሰውየውን ታጠኑና ሰውየውን ሳትይዙ ትቀራላችሁ። በጣም ትልቁ ችግር ነው። የሰውየውን ጠባይ፣ የሰውየውን መልኩን፣ ሀብቱን፣ ንብረቱን ታጠኑና ሰውየው ደግሞ በስጦታ በምን ይጋርዳችኋል? የምታጠኑበትን ጊዜ ቀሚስ በማየት ታሳልፉታላችሁ፣ ወይም የገዛላችሁ ነገር በማየት። እኔ ስጦታ የሚያበዙ ወንዶች ላለመጠናት መጋረጃ የሚጥሉ ናቸው ብዬ አምናለሁ። መጋረጃ ነው፣ እንዳታጠኗቸው ነው። 10 ጊዜ ስጦታ ካሽጎደጎድ እንደውስ እናንተ ሳትተማመኑ ሳትግባቡ ስጦታ እርዳታ ነው እንዴ? እኔ ማርያም እውነቴን እኮ ነው የምላችሁ። ስለዚህ እንዲህ አይነቱ አብርሃምና ሳራ ስትበሳጭ ማን የተቆጣችው? አብርሃምን። እንደው በእውነት የዛሬ አባወራ ቢሆን፣ እንደ ወረዴት የተለየው አባወራ ቢሆን፣ እግዚአብሔር የሚያውቅ አባወራ ቢሆን መልሱ እኮ አጭር ግልጽና ቀላል ነው አይደል? መጀመሪያም ገፋፍተሽ ያከሰርሽኝ አንቺ ነሽ፣ አሁንም አንቺ ትወጫታለሽ እንጂ አጋር አትወጣም ነበር የሚለው። አብርሃም ግን አላደረገውም። ሄደና ለፈጣሪ ተናገረ። እግዚአብሔር ለዛ ቤት መፍትሄ ሰጠ። አጋርን ከነልጇ አስወጥታ አሰናብታት፣ ሳራን አንተ ተንከባከባት። አጋርን ሰራተኛዋን ለመበደል ፈልጎ አይደለም እግዚአብሔር። አጋር ከዛ ቤት ልጅ ይዛ ስትወጣ ውጭ ደግሞ እግዚአብሔር ጠባቂ መልአክ አዘጋጅቷል። መጽሐፍ ቅዱስ አንብቡት፣ ታሪኩ አለ እዛ ላይ። ለአጋርም ጠባቂ መልአክ መድብላታለሁ፣ ሳራን ግን አንተ ጠብቃት፣ ተንከባከባት። እንዲህ አይነት ሰላም የሚኖረው እግዚአብሔር ባለ። አሁን ይሄ ቤት እግዚአብሔር ባይኖር እኮ ፈረሰ፣ ተበታተነ፣ ተፋቱ ማለት እኮ ነው አይደል? በቃ ተለየ። ግን ማን ስለነበረ ሰላሙ ተመለሰ? እግዚአብሔር ስለነበረ። እግዚአብሔር ባለበት ቦታ ሁሉ ሰላም አለ። እግዚአብሔር ባለበት ቦታ ሁሉ ጸጥታ አለ። እግዚአብሔር ባለበት ቦታ መደማመጥ አለ። እግዚአብሔር ባለበት ቦታ ሁሉ መስማማት አለ። ምክንያቱም ራሱ ሰላም እኮ የክርስቶስ አንደኛው ስሙ ነው። ታውቃላችሁ? ሰላም ይባላል፣ ፍቅር ይባላል፣ ደስታ ይባላል፣ ተስፋ ይባላል። ከስሞቹ አንዱ ሰላም ነው። ስለዚህ ወገኖች ሰላም ነው ሲባል መልሱ ምንድን ነው? ሰላም ነው። መልሱልኝ እስኪ ወንዶች መልሱልኝ። ሰላም ነው እንዴ? ቅድም አላላችሁ? ሐሳብ ለውጣችኋል? አቤት ይህች መሸሻ ነው። ይሄን አልቀበለውም። የባስ እንዳይመጣማ እኛ ማድረግ እንችላለን። የባስ እንዳይመጣ ማድረግ እንችላለን። ቆርባችኋል? ቆርባችኋል? እስኪ የቆረባችሁ አጨብጭቡ። ህፃናት ናቸው ያጨበጭቡ። አሁን በርገር የበላችሁ ይባል ጠቅላላ ቅልጥ ነበር የሚለው። እሺ ያልቆረባችሁ አጨብጭቡ። ሰላም ነው? ሰላም ነው? ንስሐ ገብታችኋል? ንስሐ ገብታችኋል? ህፃናት እናንተ ገና እኛ ክልል አልገባችሁ። እናንተ ገና ምን በወጣችሁ እናንተ ጌት ነው። እሺ ንስሐ አባት አላችሁ? ንስሐ ገብታችኋል? ንስሐ ገብታችኋል ወይ? እሺ ሰላም ነው አይደለም? ይሄ ነው፣ ሌላ ነገር የለውም። እኔ እንግዲህ ባልና ሚስት የሆናችሁ በመካከላችሁ ችግር የለም የለም? ሰላም ነው? ሰላም ነው አይደለም? እኔ ሰላም ነው አዎ ብላችሁ ብትወጡ ይከፋኛል። ትምህርቱ አልገባችሁም ማለት ነው። ግን ሰላም ማድረግ ይቻላል አይቻልም? መለወጥ ይቻላል አይቻልም? መቀየር ይቻላል አይቻልም? ይቻላል። 50 60 ዓመት የተሰራ ኃጢአት በአንድ ደቂቃ ንስሐ ገደል ይገባል። 50 ዓመት 60 ዓመት የተሰራ ኃጢአት በአንድ ደቂቃ ንስሐ ኃጢአት ገደል ይገባል። በወንጌል ላይ በሉቃስ ወንጌል ምዕራፍ 7 ላይ አይታችኋል። ያቺ በዝሙት ትተዳደር የነበረች እናት ዛሬ ቅድስት ናት፣ ዛሬ ጻድቅት ናት፣ ዛሬ ንጽሕት ናት፣ ዛሬ ከነ ሚካኤል ከነ ገብርኤል ከነ ዳዊት ጋር በገነት እየዘመረች ነው። እኛ ለትምህርቱ እንዲመቸን ብለን የተዘጋ ፋይል የምናገላብጠው። ሽቶዋን ይዛ መታ የ300 ብር ሽቶ ይዛ መታ አየችው። ፊቷን በመስታወት አየችው፣ ጸጉሯን አየችው፣ ጥርሷን አየችው። ጸጉር ሲባል ዝም ብሎ እንደ አፍሪካውያን ጸጉር ሊበቅል አስቦ የቀረ ጸጉር አለ። ዞማ ሐር የእስራኤላውያን ጸጉር ነው፣ መደበኛው ጸጉር ነው፣ ዝም ብሎ አይደለም። በዛ ዞማ ጸጉር አየችው። ጸጉሬ ይሸብታል፣ ዓይኔ ይፈዛል፣ ፊቴ ይሸበሸባል፣ ወገቤ ይጎብጣል። ዛሬ የሚያደናግሩኝ ወንዶች ሁሉ ነገ ይሸሹኛል። ምን ላድርግ ብላ ስታስብ ሽቶዋን ይዛ ወደ ክርስቶስ ገሰገሰች። በሩን ከፍታ ገባች። እውነቱን ለመናገር ጊዜ አልነበራት። አንዳንድ ጊዜ በደላችን ከገደብ ሲያልፍ ከቃላችን ይልቅ ዓይናችን እንባችን ይናገራል። ከሽቶዋ ጋራ እንባዋ ተቀላቅሎ ፈሰሰ፣ ከብልቃጡ ጋራ ልቧ ተሰበረ። ያንን ስንት ወንድ እየጠለፈች ስታጭበረብርበት ስታረክስበት የነበረው ሽቶ አሁን ለክርስቶስ መስዋዕት አድርጋ አፈሰሰችበት። በዛ ዞማ ጸጉር፣ በዛ የሐር ነዶ በሚባል ጸጉር የማንን እግር አበሰችበት? የክርስቶስን እግር አበሰችበት። ንብረቱ ወደ ባለ ንብረቱ ተመለሰ። ያን ጸጉር የፈጠረ ማን ነበረ? ማን ነበረ? ግን ሲጫወትበት የነበረ ማን ነው? ጎረምሳና ሰይጣን ባልፈጠረው ጸጉር ሲጫወት ነበር። ስንት ወንድ በዛ ጸጉር ተጠልፎ ወድቋል። ስንት ወንድ በዛ ጸጉር እየተጠልፎ ወደ ኃጢአት ጉድጓድ ገብቷል። አሁን ያ ጸጉር የኢየሱስ ክርስቶስ እግር ታበሰበት፣ ንብረቱ ለባለ ንብረቱ ተመለሰ ማለት ነው። ከዛ ቀጥሎ ጌታ ምን አለ? ልጄ ኃጢአትሽ ተሰርዮልሻል፣ በሰላም ሂጂ። አሁን እሷ መንገድ ላይ አግኝታ ሰላም ነው ብትሏት ሁለት ጊዜ ነው። መጀመሪያ እየመጣች ሳለ መንገድ ላይ ወደ ክርስቶስ እየመጣች ሰላም ነው ብትሏት ምንድን ነው የምትለው? አቤት አይደለም ነው የምትለው። አሁን ግን ከክርስቶስ ጋር ተገናኝታ ሸክሟን አራግፋ ኃጢአቷን አስፍቃ ነጽታ ተወሉላ ጸርታ አዲስ ፍጥረቱን ስትመለስ እየቆረቀች እየዘለለች እኔ እንደው ዝላይ ሁሉ ይታየኛል። ይገርማችኋል። እንደ ተለው ያበደችው ይመስለኛል። እንደው በቃ እንባዋ ያሰከራት ደስታው ያሰከራት ይመስለኛል። አሁን መንገድ ላይ አግኝታችሁ ማርያም ሰላም ነው ምንድን ነው የምትላችሁ? ኧረ አዎ ነው የምትለው። እየጮኸች የሚመስለኝ እንደዚህ ሙሉ የምታውቅ ይመስለኛል። ምክንያቱም ሸክሟን አራግፋ ነው የወጣችው። ስለዚህ ሰላም ነው ስትብሎ አዎ አይባልም። ዝም ብሎ ለመንገድ ለንስሐ አባት ማለት ለየመንገደኛው አዎ በሉ ምን ያመጣል? ለየመንገደኛው ሰላም ነው፣ አዎ ሰላም ነው። ትዳር እንዴት ነው? አዎ ሰላም ነው። ትናንትና ነግሬያቸዋለሁ። ለጎረቤት መረጃ ሰነድ አትሽጡ ብያቸዋለሁ። ትዳር ጎረቤት ትዳር እንዴት ነው? አዎ። ምክንያቱም ምን መፍትሄ ያመጣል? መፍትሄ ለማያመጣ ሰው መረጃ መሸጥ ትዳር መበተን ይባላል። ለእግዚአብሔር ነው ሊነገረው የሚገባው አይደል? እግዚአብሔር ቢነገረው መፍትሄ ያመጣል። ስለዚህ ወገኖች ሰላም ነው፣ ሰላም ነው። ንገሩኝ እስኪ ሴቶችን ሰላም ነው፣ ሰላም ነው። እሺ እናንተ ሰላም ነው ማድረግ ይቻላል፣ ይቻላል። በአዲሱ ዓመት አዲስ ሰላም፣ አዲስ አካል፣ አዲስ ልብ፣ አዲስ መንፈስ መያዝ እንችላለን። የመከረን ያስተማረን የአባቶቻችን ክብርና ምስጋና ይግባው። ትምህርቱን ሰምታችኋል፣ ተረድታችሁኛል፣ አዳምጣችሁኛል። እግዚአብሔር ይስማችሁ፣ እግዚአብሔር ያዳምጣችሁ። እንዲያው በመጨረሻ ላይ የማሳስባችሁ ነገር ወንድሞች፣ እህቶች፣ እናቶች፣ አባቶች ዛሬ የፈቀደላችሁ ሰዎች መጥታችኋል። ከእግዚአብሔር ቤት አትጥፉ፣ ከእግዚአብሔር ቤት አትጥፉ። በእውነት እውነተኛ ሰላም የሚገኘው እዚህ ነው። ሸክማቸው የሚቃለለው እዚህ ነው። እፎይታ የሚገኘው እዚህ ነው። ጸጥታ የሚገኘው እዚህ ነው። ሌላ ቦታ ሰላም የለም። ሌላ ቦታ ጸጥታ የለም። ሌላ ቦታ ሁከት ነው፣ ጫጫታ ነው፣ ተስፋ መቁረጥ ነው ያለው። እዚህ ግን ትናንትና የተናገርኩት እዚህ ላችሁ ይዛችሁልኛል። ክርስቲያን የሆነው ለመጽደቅ ብቻ ሳይሆን ላለማበድም ነው። አዲስ የመጣችሁ ሰዎች ካላችሁ ያዙልኝ። ክርስቲያን የሆነው በሉ እስኪ ለመጽደቅ ብቻ ሳይሆን ላለማበድም ነው። አሁን ነፍሳችሁ ደስ አላላት? አይምሯችሁ ደስ አላለው? ነፍሳችሁ አልተረጋጋችም? እውነተኛው ሰላም የት እንደሆነ መረጃ አላገኛችሁም? አግኝታችኋል። ይህን ያደረገ እግዚአብሔር ክብርና ምስጋና ይሁን። ስለዚህ ንስሐ ግቡ። እንደው በትዳር ያላችሁ እናቶቻችን፣ ወንድሞች፣ እህቶቻችን ምን አለ እንደው በትዳር ከ10 ዓመት በላይ ኑራችሁ ከ8 ዓመት በላይ ኑራችሁ ምን አለ ንስሐ ገብታችሁ ስጋውን ብትበሉለት ደሙን ብትጠጡለት ምን አለ? እንደው ለመኪናችሁ ኢንሹራንስ አልገባችሁ፣ ለቤታችሁ ኢንሹራንስ አልገባችሁ። አሁን አሁን ደግሞ ስንሰማ ለፀጉሩ ኢንሹራንስ አለ ይባላል። ለጥርሱ እነዚህ ሯጮቹ ለጥርሳቸው ኢንሹራንስ አላቸው ይባላል። እኛ ደግሞ የነፍሳችን ኢንሹራንስና መድን ያለው በክርስቶስ ደም ነው፣ በክርስቶስ ቁስል ነው። ዘላለማዊ የህይወት ዋስትና ተሰጥቶናል። ኢንሹራንስ ግቡ ለማለት ነው። ደህና ደሩ።